ሂጅራ ባንክ ዓመታዊ የስራ አፈጻጸም ግምገማና የችግኝ ተከላ መርሃ ግብር ባሳለፍነው ሳምንት አከናወነ። ሂጅራ ባንክ ዓመታዊ የስራ አፈጻጸም ግምገማ የባንኩ የዳይሬክተሮች ቦርድ አባላት፣ የባንኩ ስራ አስፈጻሚዎች እንዲሁም የባንኩ የሸሪዓ አማካሪ ኮሚቴ አባላት በተገኙበት ለ2 ቀናት በኢትዮጵያ ስካይላይት ሆቴል አካሂዶ አጠናቋል። በግምገማው ባንኩ በበጀት ዓመቱ የተለያዩ ፈተናዎችን በጽናት በማለፍ በሁሉም የስራ አፈጻጸም መለኪያዎች አጥጋቢ የሆነ ውጤት በማስመዝገብ ከታቀደው በተሻለ ሁኔታ ትርፋማ ሆኖ ዓመቱን ማገባደዱ ተገልጿል። በቀጣዩ የበጀት ዓመትም ደካማ አፈጻጸም በሚታዩባቸው ዘርፎች ላይ በመስራትና የባንኩን ጠንካራ አፈጻጸሞች በማጠንከር የተመዘገበውን ውጤት ማስቀጠል እንደሚገባ ተመላክቷል። የግምገማውን መጠናቀቅ ተከትሎ ባንኩ የጀመረው አካባቢና ማህበረሰብ ተኮር የማህበራዊ ግዴታውን የመወጣት ራዕይ በመከተል የሂጅራ ባንክ የዳይሬክተሮች የቦርድ አባላት፣ የስራ አስፈጻሚ አመራሮች እንዲሁም ሰራተኞች በተገኙበት በቂርቆስ ክፍለ ከተማ ወረዳ 1 የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ከክፍለ ከተማው አመራሮች ጋር በጋራ በመሆን የችግኝ ተከላ መርሃ ግብር አከናውኗል። በችግኝ ተከላ መርሃ ግብሩ ላይ የተገኙት የሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ፣ የሂጅራ ባንክ የዳይሬክተሮች ቦርድ አባላት ኡስታዝ አህመዲን ጀበልና ጠበቃ አዲስ መሐመድ፣ የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አብዱሰላም ከማል ሂጅራ ባንክ የባንክ አገልግሎት ከመስጠት ባለፈ በበርካታ የማህበረሰብ ተኮር ስራዎች በመሳተፍ ማህበረሰቡን እያገለገለ ይገኛል ያሉ ሲሆን፣ ከዛ ውስጥ አንዱ ለመላው የሰው ልጆች ጠቃሚ የሆነው እንዲሁም ለትውልድ ተሻጋሪ የሆነው የችግኝ ተከላ አንዱ ነው ብለዋል።
የተለያየ ደረጃ ላይ ያሉ አመራሮች በጋራ በመሆን በዚህ ሁኔታ ችግኝ ለመትከል ተገናኝተናል። ችግኝ ስንተክል ያው ሁላችንም እንደምናውቀው ለጥሩ አየር፣ ካደገም በኋላ ዛፍም ሲሆን ለጥላ፣ ከዛም አልፎ ለአካባቢ እንክብካቤ ለብዙ ጥቅም እንዳለው ይታወቃል። ግን ጥቅም እንዳለው የምናውቀውንም ነገር ቢሆን አንዳንድ ጊዜ እንደሚፈለገው ባለማድረጋችን፣ ኃላፊነታችንም ባለመወጣታችን ሌሎች የተከሉትን ዛፎች እየቆረጥን ቤት እንሰራለን፣ ብዙ ነገር እንጠቀምበታለን። እኛ ደግሞ ለመጪው ትውልድ እንደ ዜጋ ለሀገር ለሚቆረቆር ወገን እንደ የሚጠበቅብን ኃላፊነት መወጣት ካሉብን ነገሮች አንዱ ነው።
አንደኛ environment ኡን በመጠበቅ ረገድ ያለው ድርሻ ከፍተኛ ነው። ሁለተኛ ለራሳችን የምንገለገልበት ነው። ሶስተኛ ነገር ለሚቀጥለው ትውልድ የምናበረክተው የዜግነት ኃላፊነታችን ነውና
ችግኝ መትከል ትውልድን ማጽናት፣ ሀገርን መቀየር የጋራ ኃላፊነት ነውና ከዚህ አንጻር ነው እኛም ትርጉም ሰጥተን በዚህ ላይ እየተሳተፍን ያለ ነው። እንደ መንግስት በተለይ ከከተማ መስተዳድሩ ጋር እያደረግን ያለነው ዘርፈ ብዙ ስራዎች አሉ። ከተማ አስተዳደሩም በየክፍለ ከተማው ከፍተኛ ትብብር እያደረገልን ይገኛል። በተለይ ቂርቆስ ክፍለ ከተማና ልደታ ክፍለ ከተማ ከዚህ በግንባር ቀደም ከሚጠቀሱት ውስጥ ነው። በቀጣይ እኛም ከዚህ የበለጠ ማህበራዊ ኃላፊነታችንን እየተወጣን በጋራ ልማትን እየሰራን አብረን እያደግን አብረን እየተጠቀምን ሀገራችንን እንቀይራለን የሚል እምነት አለኝ።
ሂጅራ ባንክ በምስረታው ላይ ለመጀመሪያ ጊዜ የአክሲዮን ሽያጭ ሲያከናውን የችግኝ ተከላ መርሃ ግብር ያከናወነ ሲሆን፣ ከዛ ጊዜ አንስቶ በተለያየ ወቅት የችግኝ ተከላ መርሃ ግብር ሲያካሂድ እንዲሁም የተከላቸውን ችግኞች እንዲጸድቁ ሲከታተል ቆይቷል ብለዋል።
ይሄን መርሃ ግብር ሲቀላቀል የመጀመሪያው አይደለም፣ ልዩ ትስስር አለው ሂጅራና ችግኝ ተከላ ማለት ነው። ሂጅራ መጀመሪያ share ሽያጭ ቀን የጀመረው በችግኝ ተከላ ነው። ችግኝ ለሀገር ምን ያህል ጥቅም እንዳለው በደንብ ይረዳል ማለት ነው።
ሙሉ በሙሉ ከወለድ ነጻ ባንኮች የመመስረት ፍቃድ እንዳገኙ አክሲዮን መሸጥ ሲጀምር የመጀመሪያ እንቅስቃሴውን የጀመረው ችግኝ ተከላ በማድረግ ነው። ይሄም በጣም ትልቅ መልእክት ያለው ነው። ያንን መርሆ ተከትለን እኛም በየአመቱ የክፍለ ከተሞች፣ ወረዳዎች በሚያዘጋጁት የየአመቱ የአረንጓዴ አሻራ መርሃ ግብር ላይ እየተሳተፍን ነው የምንገኘው። እያጠናከርን እያሰፋን መሄድ ነው የሚያስፈልገው።
ገና share መሸጥ ስንጀምር በ8 ትምህርት ቤቶች፣ ጎልፍ ክለብ፣ እኔ እንደውም የደረሰኝ ልደታ ክፍለ ከተማ ትምህርት ቤት ውስጥ ነበርና የሚቀጥለው አመት ላይ ራሱ ችግኞቹ በቅለዋል አልበቀሉም ብለን ሁሉ ሄደን የጎበኘንበት ሁሉ አጋጣሚ ነበረ። እንግዲህ ሂጅራ ይሄ ውዴታ ወይም ደግሞ እንደ ሀገር ስለታወጀ ብቻ ሳይሆን ግዴታችንም ነው ብለን ሁሌ የምናስቀጥለው መሆኑን ለማስታወስ ነው የምወደው። አመሰግናለሁ።
ይህ የችግኝ ተከላ በእስልምና ጭምር ትልቅ ቦታ የተሰጠው በመሆኑ ሂጅራ ባንክ ኃላፊነትን በመወጣት ረገድ እንደ ግዴታው በመውሰድ እንደሚሰራ አብራርተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ Green Legacy Initiative ላይ የጀመሯቸውና በየአመቱ እያስኬዷቸው ያሉ ነገሮች መልካም ነገሮች ስለሆኑ እንደ አንድ ሰው ብቻ ሳይሆን፣ እንደ አንድ ኢትዮጵያዊ ብቻ ሳይሆን፣ እንደ አንድ የሂጅራ ባንክም አባል፣ እንደ አንድ ሙስሊምም በመልካም ነገር ማንም ይጀምረው ማን ተባባሪነቱና የሚጠቅም ነገር ላይ ያው ዲናችንም ያስተማረን በኸይር ነገር በመልካም ነገር ተባበሩ ነው፣ በእኩይና በመጥፎ ነገር አትተባበሩ ነውና በዛ ደረጃ መሳተፍ አለብን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲስ ስናይ የውመል ቂያማ ዕለተ ትንሳኤ ከመቆም ጋር አያይዘው ብዙ ያነሷቸው ነገሮች ቢኖሩም ትንሳኤ በሚቆምበት ሰዓት ላይ ግን ሰዎች ምን ያድርጉ የሚለውን ወስደን ስናይ ጎላ ብሎ ያለው ሀዲስ ይሄ ነው። እጃችሁ ላይ አንድ ሰው ችግኝ ይዞ እያለ ዕለተ ትንሳኤ ሊቆም ቢል ምን ያድርገው ሲባል ይትከላት ነው። ያቺ ችግኝ ትጸድቃለች፣ ምን ጊዜ ኖሯት ምናምን የሚለው የኛ ጉዳይ አይደለም። At least ግን ባለን ውስን ሰዓት ውስጥና በቀረው ኃላፊነታችንን የመወጣትን ነገር ማድረግ አለብን የሚል ማመላከት ነው።
መልእክተኛው ሰለላሁ ዐለይሂ ወሰለም በአጠቃላይ ልማት የሚለውን ነገር ሲያስተምሩ አንድ ጊዜ መዲና እንደገቡ ያወጡት አዋጅ ነበረ። ያ አዋጅ ምን የሚል ነው? አንድ ሰው ያለማን መሬት ያለማ የመሬቱን ይዞታ እንሰጠዋለን ብለው አውጀዋል። ማለት ዲናችን ለልማት ዛፍ በመትከልም ይሁን ያ ዛፍ ለጥላ የሚያገለግልም ይሁን ለአካባቢ አየር ንብረት የሚጠቅምም ይሁን ለሌሎችም ጉዳዮችም ይዋል ብቻ የሚበላም ሆነ የማይበላ ለሌሎች አገልግሎት የሚያገለግል ልማት ይባላልና ማልማትን ይሄን ያክል ቦታ ሰጥቶታል። ማለት አንድ ሰው ያለማን ቦታ ቢያለማ ያ ቦታ ንብረትነቱን ለሱ እናጸድቅለታለን እስከ ማለት ደርሰዋል መልእክተኛው ሰለላሁ ዐለይሂ ወሰለም።
እንዲሁም የሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ይህ የችግኝ ተከላ ሂጅራ ባንክ በመላው ኢትዮጵያ አገልግሎቱን እየሰጠባቸው በሚገኙ ቅርንጫፍ ሰራተኞቹ ጭምር እንደሚተገበር አንስተው ሁሉም በዚህ ለትውልድ ተሻጋሪ በሆነ ስራ ላይ ተሳታፊ እንዲሆን ጠይቀዋል።
ሂጅራ ባንክ አሁን ወደ 100 ቅርንጫፎች አሉት በመላ ሀገሪቱ። እነዚህ 100 ቅርንጫፎች ውስጥ የሚሰሩ በቋሚነት ከ800 በላይ ሰራተኞች፣ በጊዜያዊነት ደግሞ ወደ 700 አካባቢ ሰራተኞች፣ በጠቅላላው 1500 ቋሚ ሰራተኞችን የስራ እድል ፈጥሮ እያስተዳደረ ነው የሚገኘው። ይሄ ሁሉ የሰው ኃይል በ100 ቅርንጫፎቻችን በየጊዜውም የቅርንጫፎቻችንን ብዛት የሰራተኞቻችንን ብዛት እያደገና እየሰፋ ነው የመጣው ከባንኩ እድገት አኳያ። ስለዚህ እነዚህ ሁሉ የሰው ኃይል በያሉበት አካባቢ የዚህ የአረንጓዴ አሻራ ተሳታፊ ይሆናሉ። በዚህ አጋጣሚ መልእክቴን የማስተላልፈው በተጠናከረ ሁኔታ የዚህኛውን አመት የአረንጓዴ አሻራ እንደ ሂጅራ ባንክ የስራ ክፍል ሁሉም ቅርንጫፍ፣ ሁሉም ሰራተኛ እንደ ግለሰብም በየሚኖርበት አካባቢ እንደ ተቋምም በቅርንጫፎቻቸው አካባቢ ካሉት አስተዳደሮች ጋር እየጠየቁ እየሄዱ አሻራቸውን እንዲያሳልፉ ጥሪ ያደርጋለሁ። አመሰግናለሁ።